ማሳሰቢያ የማሳስባችሁ ነገር ቢኖር እኛ የተዋሕዶ ልጆች የ social media ው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚያዋርዱ ጸረ ኦርቶዶክሳውያን የሆኑትን ክብር ለእናታችን ለቅድስት ድንግል ማርያም፣ ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን እያልኩ ጣዖት አምላኪዎች ማለት ጀምረዋል። እኛ ጣዖት የምናመልክ እነሱ ክርስቶስን የሚያመልኩ አስመስለው ገልብጠው አዙሮ ገልብጠው የራሳቸውን ይዘት ለእኛ በመስጠት በ social media ው ሲታትሩ ሲራወጡ እናያቸዋለን። እና ሰላም ሰላም፣ ክቡራን ንዑዳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆናችሁ በውጭም በሀገር ቤትም ያላችሁ ቲክቶከሮች ለእናንተ እና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና ምዕመናት የቲክቶክ ተጠቃሚዎች በሙሉ ማሳሰቢያ የማሳስባችሁ ነገር ቢኖር እኛ የተዋሕዶ ልጆች በቲክቶክ ፎርሙላ መሰረት ለእምነታችን ቀናኢ ሀሳብ በመያዝ ለኦርቶዶክስ ተዋሕዶ አማንያን ግንዛቤ የመስጠት፣ ኦርቶዶክስን የማስተዋወቅ፣ ኦርቶዶክስን የመስበክ፣ ለኦርቶዶክስ እምነት አለኝታ በመሆን በየ social media ው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚያዋርዱ፣ የሚሳደቡ፣ ከትልቅ እስከ ትንሽ ጸረ ኦርቶዶክሳውያን የሆኑትን እግር በእግር በመከተል በመጽሐፍ ቅዱስ ሲሉ በመጽሐፍ ቅዱስ፣ በክርክር ሲሉ በክርክር፣ በሀሳብ፣ በልዕልና ሁሉም የተዋሕዶ ቲክቶከሮች በአሁኑ ሰዓት social media ውን እየመሩት እያንቀጠቀጡት ተጽዕኖ በመፍጠር የበላይነትን ይዘዋል። ክብር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ክብር ለአባቶቻችን፣ ክብር ለቅዱሳኑ፣ ክብር ለሐዋርያት፣ ክብር ለጻድቃን ለሰማዕታት፣ ክብር ለደናግል ለመነኮሳት፣ ክብር ለመላእክት፣ ክብር ለእናታችን ለቅድስት ድንግል ማርያም፣ ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን እያልኩኝ ግን እኛ የተዋሕዶ ልጆች የኦርቶዶክስ ተዋሕዶ ቤተክርስቲያን ቲክቶከሮች live ከፍተን በቤታችን ተቀምጠን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚገልጽ መዝሙር፣ ስብከት፣ መንፈሳዊ ይዘት ያላቸውን ውይይት፣ ትምህርት፣ ጸሎት ወዘተ የመሳሰሉ ነገሮች በቤታችን በምናቀርብበት ጊዜ ይህ የመናፍቁ ዓለም በእመቤታችን በቅድስት ድንግል ማርያም አማላጅነት ጥላቻ ያለው፣ በቅዱሳን አማላጅነትና ክብር ጥላቻ ያለው፣ በጥላቻ የሰከረው ወገን በ comment ቀጥታ ላይ በላይ በመመሳሰል ኦርቶዶክስን በመምሰል እየመሰሉ እየገቡ የስድብ ናዳ፣ የጥላቻ ናዳ እያወረዱብን እያሳደዱን ይገኛሉ። በመሆኑም የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆናችሁ የቲክቶክ ተጠቃሚዎች በሙሉ በውጭም በሀገር ቤትም ያላችሁ ለምን የተዋሕዶ ልጆችን በማበረታታት፣ በመደገፍ፣ share በማድረግ፣ like በማድረግ፣ copy link በማድረግ አካውንታቸው እንዳይዘጋ፣ አካውንታችን እንዳይዘጋ ትብብር እንድናረግ በእናታችን በቅድስት ድንግል ማርያም ስም፣ በጻድቃን በሰማዕታት በደናግል በመነኮሳት ስም፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃችኋለሁ። ሁላችሁም የተዋሕዶ ልጆች እንተባበር፣ አንድ እንሁን። ምክንያቱም ትናንትና እንዳያችሁት በሚሊኒየም አዳራሽ እንዳያችሁት ያልተዘረፈ፣ የአእምሮ ንብረት የለም። ያልተዘረፈ ካባ፣ ያልተዘረፈ ቀሚስ፣ ያልተዘረፈ ሻሽ፣ ጥምጣም፣ መቋሚያ፣ ጽናጽል፣ ያልተዘረፈ ዝማሬ የለም። ወደፊትም ቅድስት ቤተክርስቲያንን ለመዝረፍ፣ አማኞቿን ለማሳሳት፣ ለመቀማት በመመሳሰል በመመሳጠር በውስጥም በውጭም ሆነው ቤተ መቅደሱ ድረስ ዘልቀው በመግባት፣ በማህሌቱ ዘልቀው በመግባት፣ በሁሉም ቦታ ላይ ኦርቶዶክስን በመምሰልና በመመሳሰል በዘረጉት system ኢትዮጵያ ኦርቶዶክስን ቤተክርስቲያን እያዋከቧት አማኞቿንም እያዋከቡ ይገኛሉ። እኛ የተዋሕዶ ልጆች እውነትን ይዘን ሳለ፣ እውነትን ይዘን ሳለ፣ እውነተኛ ሁና እያለች ክርስቶስን እንደማናመልክ እነሱ ጣዖት አምላኪዎች ማለት ጀምረዋል። እኛ ጣዖት የምናመልክ እነሱ ክርስቶስን የሚያመልኩ አስመስለው ገልብጠው አዙረው ገልብጠው የራሳቸውን ሂደት ለእኛ በመስጠት በ social media ው ሲታትሩ ሲራወጡ እናያቸዋለን። እና እኛ የተዋሕዶ ልጆች ትጥቃችንን ጠበቅ አድርገን መዝሙራችንን፣ ዝማሪያችንን፣ ጸሎታችንን፣ ስብከታችንን፣ አንድነታችንን በአንድ ላይ በማድረግ እነዚህ የሚያሳድዱንን ከቻልን በትህትና፣ ከቻልን በፍቅር፣ ካልቻልን ግን በመተባበር አንድ በመሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማስከበር እንችላለን፣ እንችላለን። እናስከብራት። እኛ ልጆቿ እያለን ማንም እየተነሳ የሚዘልፋት፣ የሚጎትታት፣ የሚያሳድዳት መሆን የለበትም። ስለዚህ ቅድስት ቤተክርስቲያናችን እነሱንም እኛንም እጃችንን ይዛ ፊደል ያስቆጠረችን፣ እጃችንን ጨብጣ ያስተማረችን፣ ዛሬ ለደረስንበት ሁሉ እንድንደርስ ያደረገችን ይቺ ቅድስት ቤተክርስቲያን ነች። ይቺ ቅድስት ቤተክርስቲያን በኢትዮጵያ ሀገረ መንግስት፣ በኢትዮጵያ ብሔር ብሔረሰቦች ታላቅ ሚና የተጫወተች፣ ሁሉም ማህበረሰብ ፊደል ቆጥሮ እንዲጽፍ፣ እንዲያነብ፣ እንዲተረጉም አሁን ከደረስንባት ዘመናዊቷ ኢትዮጵያ እንድንደርስ ታላቅ አስተዋጽኦ ያደረገች ይቺ ቅድስት ቤተክርስቲያን ነች ብዬ ነው። ስለዚህ ይቺ ቅድስት ቤተክርስቲያን ምን አጠፋች? ምን አደረገች? ምን በደለች? ማንንስ አስቀየመች? ሁሉም እየተነሳ ጥጋቡን የበላይነቱን የሚያሳይባት ለምን? እና ይህ ሁሉ ሊሆን የቻለው የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና ካህናት፣ ዲያቆናት፣ ዘማሪያን፣ ሰባክያን፣ ሊቃነ ጳጳሳት፣ ሲኖዶስ፣ የሊቃውንት ጉባኤው ድክመት ነው ብዬ ነው የማስብ። ምክንያቱም ሁልጊዜም ዝም፣ ሁልጊዜም ዝም፣ ከውስጥም ከውጭም ሲነቀንቁን ሰላማችንን ሲያደፈርሱ ዝም ስለምንል አሁን በቃ መጡ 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 እዚች ላይ አናታችን ላይ ተቀምጠው ምን ታመጣላችሁ እያሉ ነው። ስለዚህ የቅድስት ቤተክርስቲያን መብት ይከበር፣ መብቷ ይከበር። የቅድስት ቤተክርስቲያን ቢቻል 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 መብቷ ይከበር እያልን ነው። ከዛ ውጭ ግን ሌላ ያልነው ነገር የለንም። ስለዚህ ሁላችሁም የተዋሕዶ ልጆች share፣ copy link፣ like አድርጉልኝ። አካውንቴ ተመቶብኛል። በተለይ እኔ live በገባው ቁጥር Live በገባው ቁጥር የአገር መዓት የሆነ የመናፍቅ ሰራዊት መጥቶ በ comment ም በተለያየ ነገር ነው የሚያሳድዱኝ። እንተባበር። ስላዳመጣችሁኝ አመሰግናለሁ።